ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ የእግዚአብሔር ቃል ዘመኑን ዋጁት ብሎናል። እኔና እናንተ በተለይ በክርስቶስ አምነን ይህንን ዓለም የምናስተዳድር ሰዎች ዓለማችን ጋር የሚሆነው ማንኛውም ነገር፣ አጠገባችን የሚሆነው፣ በዚህ ምድር ላይ የሚሆነውን ነገር እንድንቃኝ የእግዚአብሔር ቃል ይመክረናል። እና እንግዲህ እንደምታውቁት ሁላችሁም ሰሞኑን በዓለማችን ላይ በጣም ትልቅ ተጽዕኖ ፈጣሪ የሆነችው አሜሪካ ፕሬዚደንቷን መርጣለች። እንግዲህ መጽሐፍ ቅዱሳችን የሚለው ሁልጊዜ ንጉሥ የሚመረጠው በእግዚአብሔር ነው ይላል፣ የሚቀባው በእግዚአብሔር ነው ይላል። ስለዚህ እግዚአብሔር ለራሱ አጀንዳ ሲል ንጉሱን ይቀባል። ከዛ በኋላ በዛ ንጉስ አማካኝነት እግዚአብሔር ለዛ ሕዝብ ወይ ደግሞ ለዓለም የሚሰራውን ነገር በሰውየው ውስጥ ያንን አጀንዳ ያስቀምጣል ማለት ነው። እና ከዚህ በፊትም በተደጋጋሚ ተናግሬዋለሁ። በእኛም ሀገር ይሁን በአፍሪካም ይሁን በተለያየ ቦታ ላይ አዲስ ፕሬዚደንቶች በሚመጡበት ጊዜ፣ አዲስ መሪዎች በሚመጡበት ጊዜ የሰዎቹን character ወይ ደግሞ የሰዎቹን ባህሪ እያየን ይሄ ከእግዚአብሔር አይደለም፣ ይሄ ከእግዚአብሔር ነው የሚል ስልጣን አልተሰጠንም። ምክንያቱም በቃ እግዚአብሔር በቃሉ ላይ፣ መጽሐፍ ቅዱስ ላይ በቃ ንጉሥ የሚቀባው በእግዚአብሔር ነው፣ አለቀ በቃ። እና የእግዚአብሔር ሀሳብን ይዞ ነው እንግዲህ ለብዙ ሚሊዮኖች ለእግዚአብሔር አፍ ሊሆን ነው ንጉሥ የሚቀባው። እና ንጉሥ አያጠፋም እያልኩ አይደለም። ብዙ ያጠፉ ንጉሶች ደግሞ ሲቀጡ አይተናል። እና እንግዲህ ይህን በተመለከተ ያው ሰሞኑን የተለያየ እይታ በተለያዩ፣ በተለይ ደግሞ እኛ ከዚህ kingdom ውጪ የሆንን እና በእግዚአብሔር kingdom የምንኖር ሰዎች እንዴት ነው ይሄንን የምንመለከተው? ነገሮችን በምን ሁኔታ ነው እያየን ያለነው? እና ሁልጊዜ እኔና እናንተ በመጽሐፍ ቅዱስ እይታ ነው ነገሮችን ማየት ያለብን። የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል ምን ይላል የሚለውን ካየን በኋላ ነው ቀጥታ ወደ ትክክለኛው ነገር የምንመጣው። ያለበለዛ ሰዎች በተለይ በፖለቲካ የራሳቸውን opinion ይናገራሉ። እና እኔና እናንተ በተለይ በክርስቶስ የዳንን ሰዎች ይሄ አልተፈቀደልንም። ምክንያቱም እይታችን ሁሉ biblical መሆን አለበት። ከመጽሐፍ ቅዱስ፣ ከእግዚአብሔር ቃል፣ ከእግዚአብሔር መንፈስ ተነስተን ነው መናገር ያለብን። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር ቃል እንደዚህ ይላል። ስለዚህ አሁን የሆነው ነገር ከእግዚአብሔር ነገር ጋር፣ ከእግዚአብሔር ቃል ጋር ይጣረሳል ወይ ደግሞ አብሮ ይሄዳል ብለን በዚህ ነው ሁላችንም ጀጅ ማድረግ ያለብን። ያለበለዛ ከዓለማውያኖች ላንለይ ነው ማለት ነው። ምክንያቱም ዓለማውያኖች ወይ ደግሞ በክርስቶስ የማይኖሩ፣ በዚህ ምድር እይታ የሚኖሩ፣ በአካባቢ በሚያዩትና በዚህ አምስት sense ኣቸው በሚያዩት ነገር ነው ማንኛውንም ነገር የሚመዝኑት፣ የሚያዩት፣ የሚፈርዱት። እኔና እናንተ ግን የተሰጠን የእግዚአብሔር ቃል አለ። በዛ ቃል ውስጥ ደግሞ መንፈስ አለ። ስለዚህ መንፈስ ይመሰክርልናል ውስጡን። ስለዚህ በምናደርገው ማንኛውም ነገር ሁልጊዜ እኛ ሌሎች ሲሳሳቱ ብናይ እንኳን ያንን የማረም፣ ያንን የማስተካከል ስልጣን የተሰጠን ሰዎች ነን። ስለዚህ ሁልጊዜ በዛ sense ነው ማንኛውንም ነገር ስናይ ማየት ያለብን። ያለበለዛ እግዚአብሔር ከሰጠን ኃላፊነት እየተንሸራተትን ነው ማለት ነው። እንግዲህ ለዚህ ፕሮግራም አዲስ የሆናችሁ ይሄ የኢየሱስ ክርስቶስ የፍቅር ንጉሥ ቻናል ይባላል። እንግዲህ አስተማሪያችን መንፈስ ቅዱስ ነው። ለትልቁ አምላካችን፣ ለወደደን፣ ራሱን ለሰጠን፣ ለዘላለም ሕይወትን ለሰጠን ኢየሱስ ክርስቶስ መታሰቢያ እንዲሆን ነው ይሄ ቻናል የተከፈተው። አስተማሪያችን መንፈስ ቅዱስ ነው ብያለሁ። እኔ ደግሞ በምድር ሆኜ መንፈስ ቅዱስ የሚያቀብለኝን እንዲሁ እናገራለሁ ማለት ነው። እና በተቻላችሁ መጠን ኢየሱስ ክርስቶስን መንግስት፣ እሱ እንድንከተል የፈለገውን የእሱን ሀሳብ promote ለማድረግ ነው፣ እሱን ከፍ ከፍ ለማድረግ ነው። እና በተቻላችሁ መጠን ይህንን ቻናል ብታስተላልፉት ለሌሎች፣ በተለይ ደግሞ ጌታን ለማያውቁት፣ ምክንያቱም እኔና እናንተ የተጠራነው በብዙ ሚሊየን በብዙ ቢሊየን ጌታን የማያውቁ ለዘላለም እሳት ወይ ደግሞ ለዘላለም ሞት የተጠሩ ብዙ ሰዎች አሉ፣ ካልተቀበሉ ማለት ነው። እና ክርስቶስ የመጣው ደግሞ ከዚህ ሊያድነን ነው። ለዚህ ነው አዳኝ የተባለው። ስለዚህ በተቻለን መጠን ይሄን አይነት ቻናል ይህንንም ሌሎችንም እንደዚሁ በእውነት የእግዚአብሔርን መንግስት promote የሚያደርጉትን ወይ ደግሞ ከፍ ከፍ የሚያደርጉትን፣ እውነተኛ የእግዚአብሔርን ቃል የሚያቀርቡትን ለሌሎች share ብታደርጉ የበኩላችሁን አደረጋችሁ ማለት ነው። እና ሁላችንም እውነት ለመናገር ሁላችንም የተዘጋጀን መሆን አለብን። ምክንያቱም ከመንፈሱ ጠጥተናልና ሁልጊዜ የእሱን ማዳን ማውራት አለብን እና ለተወሰኑ ሰዎች የተሰጠ አይደለም። ለዚህ ነው ክርስቶስ ወደ ዓለም ሁሉ ሂዱ አለ። በቃ ሂዱ። ስለዚህ ለመንግስትም ለዓለም ሁሉ ስበኩ ነው ያለን። ስለዚህ በዚህ sense ነው እኔም የወጣሁት እና እናንተም share ብታደርጉት በጣም ጥሩ ነው ብዬ አበረታታችኋለሁ። እንግዲህ ቅድም ለመናገር እንደሞከርኩት አጠገባችን የሚሆነውን ነገር እንድናይ፣ watch እንድናደርግ፣ እኛ እንድንቃኝ እግዚአብሔር ስልጣን ሰጥቶናል። ስለዚህ ዓለም ላይ የሚሆነው ነገር እኛን ይመለከታል። አንድ በመጀመሪያ ደረጃ ደግሞ እኛ ነን መሪዎቹ። ስለዚህ ይሄ ትክክል ነው፣ ይሄ ትክክል አይደለም ብለን ሰዎችን ለማስተማር፣ ሰዎችን ወደ ትክክለኛው አቅጣጫ ወደ እግዚአብሔር ሀሳብ እንዲመጡ የማድረግ ኃላፊነት አለብን። ስለዚህ እኔ በዛ sense ነው ዛሬ እንጂ ከእናንተ ተሽዬ ወይ ደግሞ የተሻለ ሌላ ልዩ የሆነ ቅባት ተሰጥቶኝ አይደለም። ስለዚህ ማንኛውም ሰው ሊያደርገው የሚችለውን ነው አሁን እኔ ማደርግ ያለሁት ማለት ነው። ስለዚህ በዚህ አጋጣሚ እንግዲህ በዓለም ውስጥ ያሉ ሰዎች አዳዲስ መሪ፣ በተለይ ደግሞ እንደምናውቀው እንግዲህ ዩናይትድ ስቴትስ ወይ ደግሞ አሜሪካ በዓለም ማንኛውም አይነት እንትን ላይ ከፍተኛ ተጽዕኖ የማድረግ ኃይል ያላት ሀገር ነች፣ ሁላችንም እንደምናውቀው። እና የዚህ አገር ምርጫ ሁላችንንም ይነካል። እንግዲህ እኔ ያለሁበት ካናዳ ነው። የመጀመሪያ እንደውም በእውነት አሁን በተለይ ደግሞ ፕሬዚደንት ትራምፕ ከተመረጠ በኋላ በካናዳ ኢኮኖሚ ላይ ከፍተኛ ተጽዕኖ፣ ከፍተኛ ለውጥ expect እናደርጋለን። ምክንያቱም ለምን 25% ያው እንደምታውቁት እንግዲህ ጨምራለሁ ብሏል። ካናዳ ደግሞ በአብዛኛው ምርቷን እንትን የምታደርገው በጣም ትልቅ እስከ ትሪሊየን ድረስ፣ እስከ ቢሊየን ድረስ transaction አላቸው እና best trading partner ነው የሚባባሉት ሁለቱ ማለት ነው። እና እንደውም የቶሮንቶው ፕሪሚየር ዳግ ፎርድ ሲናገር እንደውም የሰማሁት የአንድ ልጆች ሁለት ልጆች ናቸው፣ የአንድ family ሁለት ልጆች ናቸው ነው ያለው። እና በእንደዚህ አይነት ሁኔታ ላይ ያሉ ነው እንግዲህ አሁን ትራምፕ 25% ብሎ እና ያለውን በቃ completely hostility ወይ ደግሞ ጠላትነት በሚመስል ሁኔታ ላይ ነው ያለው። እና ምን ልላችሁ ፈልጌ ነው፣ ለውጡ ሁላችንም ይነካል ልል ፈልጌ ነው። እንግዲህ የመጀመሪያዎቹ በተለይ አሜሪካና ካናዳ አብረው እጅ ለእጅ ተያይዘው የሚጓዙ አገሮች ነበሩ እስከማውቀው ድረስ። እና እነሱ ራሳቸው እስከሚደንቃቸው ድረስ እንዲህ አይነቱ ንግግር በጣም ነው ያስደነገጣቸው እና ዓለምን ነው ያነቃነቀው። ግን እኛ ግን ሁላችን ሁልጊዜ ስንናገር ቅድም እንዳልኩት በተቻለን መጠን እኛ የዚህ መንግስት ልጆች አይደለንም። ስለዚህ የምናየው ሁልጊዜ በእግዚአብሔር ቃል መሰረት ነው። ስለዚህ ከፕሬዚደንት ትራምፕ መመረጥ እግዚአብሔር ምንድን ነው በእሱ ውስጥ ያስቀመጠው ብለን ስናስብ እንግዲህ የሚታየንና እንግዲህ ፊት ለፊት የምናየው ነገር ፕሬዚደንት ትራምፕ በመጀመሪያ ደረጃ በንግግሩ ላይ እግዚአብሔር መጀመሪያ ማድረግ አለብን አለ። አያችሁ፣ እግዚአብሔር ንጉሶችን የሚመራው፣ የሚያስቀምጣቸው፣ የሚቀባቸው ለራሱ ክብር ሲል ነው።
የእሱን ክብር ለህዝቡ እንዲያሳዩ ይፈልጋል። ስለዚህ ትራምፕ እንግዲህ ፕሬዚደንት ትራምፕ ላይ የደረሰው ባለፈው ጊዜ ሊሆን የነበረውን በኋላ እንትን አድርገዋለሁ። የመጀመሪያ ንግግሩ ላይ God first ነው ያለው እና እግዚአብሔርን መጀመሪያ ማድረግ አለብን አለ። እና የትኛውን እግዚአብሔር ነው የሚያመልከው ብላችሁ ስታስቡ ደግሞ ስትጠይቁ ፕሬዚደንት ትራምፕ Presbyterian ነው ያደገው እና more የክርስቶስን አዳኝነት በደንብ ከሚያውቁት ሰዎች አንዱ ነው። እና በፖሊሲው ላይ፣ በንግግሩ ላይ፣ በሁኔታው ላይ ሁልጊዜ የእግዚአብሔርን ነገር የሚያንጸባርቅ ብዙ ነገር አለው። እንግዲህ የ personal ባህሪው ሌላ ነው። አሁን ብዙ ጊዜ ሰዎች አሁን የሚናገሩት እንዴት ይሄ የእግዚአብሔር ሰው ሊሆን ይችላል ሊሉ ይችላሉ። ወደ ሰዎች ባህሪ አትሂዱ። ምክንያቱም ወደ መጽሐፍ ቅዱስ ስንሄድ እኮ ሳሙኤልን እዩት። እንግዲህ ነቢይ ነበር አይደለም? እግዚአብሔር የነገረውና ሳሙኤል ላይ የነበረው attitude በጣም የተለያየ ነበር። ምክንያቱም ብዙ ጊዜ ከእግዚአብሔር ነገር ጋር ሲተላለፍ እናየዋለን። ይሄ የሆነው ሰዎች ባህሪ አላቸው፣ የራሳቸው personal የሆነ ባህሪ አላቸው። ሙሴ ራሱ ከእግዚአብሔር ጋር እግዚአብሔር አርግ ያለውን ነገር ሳያደርግ ቀርቶ ባለው ይሄ temper ወይ ደግሞ ይሄ ቶሎ ቁጠኝነት ምክንያት የ promise ተስፋ የተደረገችው ምድር ላይ እንዳይገባ አድርጎታል እግዚአብሔር። ግን የእግዚአብሔርን አጀንዳ አስፈጽመዋል። እና ብዙ ሰዎች አሉ። የእነሱን personal ባህሪ ካየን distract እንሆናለን፣ እንሰናከላለን። ስለዚህ ምንድን ነው መሆን ያለበት? ሁልጊዜ እኛ ማየት ያለብን ምንድነው? የእግዚአብሔር አጀንዳ ነው ማየት ያለብን። ስለ እነሱ ባህሪ ብዙ attention አትስጡት። ዳዊት እኮ ማንም ካደረገው ኃጢአት ውስጥ በጣም ክፉ ነገር የሰራ ሰው ነው። ግን እግዚአብሔር ስለ ክፋቱ አይደለም፣ ስለ ልቡ ነው። እና ምክንያቱም እንደ ልቤ ብሎ የተናገረለት ሰው ዳዊት እንግዲህ በጣም በጣም የእሱ ቀኝ እጅ የሆነውን ሰውዬ ነው ያስገደለው እና ታሪኩን ታውቁታላችሁ። እና ብዙ ነገር አድርጎ የእሱ ሚስት ሜልኮልን እንዴት እንዳገባ አይታችኋል። በዛ ምክንያት ደግሞ ልጁን አጥተዋል። እና ይሄ ሁሉ ምንድን ነው? እግዚአብሔር የሰዎች personal እንትናቸው፣ ምክንያቱም ሰው ደካማ እንደሆነ ያውቃል እግዚአብሔር። ግን ልቡ ጥሩ የሆነውና የእግዚአብሔርን ነገር ሊያስፈጽም ይችላል ብሎ የሚያስባቸውን ሰዎች እግዚአብሔር ይቀባቸዋል። እንግዲህ የመጀመሪያ ነገር እኔ ከፕሬዚደንት ትራምፕ ንግግር በጣም appreciate ያደረግኩት ከእንግዲህ ወዲያ እግዚአብሔር የመጀመሪያ ነው፣ በቃ በእኛ እንትን ላይ ቅድሚያ ለእግዚአብሔር ነው የምሰጠው የሚለው statement ኡ በጣም ደስ ይላል። አንድ እሱ ነው። ሁለተኛው እኔ እንግዲህ ሁለት attempt ወይ ደግሞ ብዙ እንግዲህ እሱ የሚያውቀው ነው፣ የህይወቱን ሊያጠፋ እንግዲህ ጆሮን ጨርፎ ሁላችንም እንደምናውቀው እንግዲህ ሊገደል የነበረ ነው። ግን ምን አለ እዛ ላይ? እግዚአብሔር ለምክንያት ነው ያቆየኝ አለ። አያችሁ፣ ሰዎች ብዙ ጊዜ የእግዚአብሔርን ነገር recognize የሚያደርጉ ሰዎች የእግዚአብሔር መንፈስ ውስጣቸው ያሉ ሰዎች ናቸው። ብዙ ሰው በራሱ ኃይል ወይ ደግሞ በራሱ ብርታት፣ በቃ በራሱ smartness ነገሮች እንደሆኑለት አድርጎ የሚያስብ ብዙ ሰው አለ። ይሄ ደግሞ በጣም wrong ነው፣ በጣም ትክክል ያልሆነ ነው። እሱ ግን recognition ሰጥቷል። አያችሁ፣ ምን አለ? እግዚአብሔር ምክንያት ስላለው ነው ያቆየኛል። አያችሁ፣ ስለዚህ እውነትም ነው። ምክንያቱም ይሄ ሰውዬ ንጉሥ ሆኖ appointed ሆኗል። ስለዚህ ለትንሽ ነው እኮ፣ የትንሽ ሰከንድ ልዩነት ነው፣ ህይወቱን ሊያጣ ይችል ነበረ። ግን የዚህ ሁሉ እንግዲህ በምድራችን ላይ ማንኛውም ነገር ቢሆን እግዚአብሔር ሳያውቀው ወይ ደግሞ እሱ approve ሳያደርገው የሚሆን ምንም ነገር የለም። ስለዚህ በቃ ይሄ ግልጽ የሆነ በቃ የእግዚአብሔር እጅ እንዳለው ታያላችሁ ማለት ነው። እና ሌላው ደግሞ ከዚህ ከ abortion policy ወይ ደግሞ ጽንስን ማስወረድ የሚለው ፖሊሲው ላይ በጣም ነው የእግዚአብሔርን ሀሳብ ነው የያዘው። ምክንያቱም እግዚአብሔር ያሳያችሁ፣ ሰው እኮ ወደ ምድር ሲመጣ እኮ ሁላችንም እንደምናውቀው እንግዲህ ወንድ ልጅ ላይ ያለው፣ ወንድ ውስጥ ያለው የሴቷን እንቁላል እንትን ለማድረግ፣ ጽንስ ለማምጣት በጣም በብዙ በሚቆጠር ዘር ነው ያለው። ከዛ ውስጥ እኮ በጣም የሚገርማችሁ ተመርጦ ነው እኮ አንዱ ነው ወደዚህ ምድር የሚመጣው። እንግዲህ ሳይንስ ራሱ ያረጋገጠው ነው። እስከ 500,000 እንትን ድረስ ዘር ወንድ ውስጥ አለ። ግን ከዛ ውስጥ በጣም የሚገርማችሁ ነገር አንዱ ነው የሴቷን እንቁላል አፍርሶ ከዛ በኋላ ጽንስ የሚሰራው? በጣም በጣም mysterious ነው እኮ፣ በጣም የሚገርም ነገር እኮ ነው። ይሄ እኮ ምንም spiritual ነገር እኮ አያስፈልገውም። እንደ ሳይንስ እኮ ራሱ proof ያደረገው ነው። ከዚህ ውስጥ እንግዲህ ተመርጦ የሚመጣውን ሰው መግደል ማለት ምን ማለት ነው? እግዚአብሔር የመረጠውን እንደገና ሰው ሲያጠፋው ማለት ነው። ጽንስ ማስወረድ ማለት ይሄ ነው። ስለዚህ ከዚህ በፊት የነበሩት የአሜሪካን ፕሬዚደንቶች አብዛኛዎቹ፣ በተለይ ሊበራል ውስጥ ያሉት አብዛኛዎቹ ይሄንን promote ያደርጋሉ። አይታችኋል። ከዚህ በፊት ፕሬዚደንት ኦባማ አይደለም አሜሪካ እንደውም same sex marriage ራሱ የፈቀደው የመጀመሪያው ሰው እሱ ነው አሜሪካ ውስጥ። እሱም አልበቃ ብሎት እንደውም ጭራሽ አፍሪካ ውስጥ ሄዶ እንኳን የእነዚህን ሰዎች መብት እንዴት ነው ማትጠብቁት ብሎ እንደውም የዚምባብዌ ፕሬዚደንት ራሱ በጣም በጣም rebuke ሲያደርገው አስታውሳለሁ። በጣም ሲያጥላላው። ምክንያቱም እነዚህ ሰዎች በቃ የእግዚአብሔርን ሳይሆን የዲያብሎስን ሀሳብ ለማከናወን የመጡ ነው የሚመስሉት። በዚህ ውስጥ ግን እግዚአብሔር ሁሉ ስራ አለው። ማንኛውም ነገር ሲያደርግ ራሱ እግዚአብሔር ራሱ አጀንዳ አለው ማለት ነው። ስለዚህ አሁን የትራምፕን እንደው ዝም ብለው በንግግሩ ወይ ደግሞ በተለያየ ነገሩ ብዙ የሚጠሉት ሰዎች አሉ፣ even በጌታ ሆነው ማለት ነው። ስለዚህ ሁልጊዜ ማየት ያለብን ምንድን ነው? የእግዚአብሔር አጀንዳ ነው ማየት ያለብን፣ ሰውየውን አይደለም። የእግዚአብሔር አጀንዳ ምንድን ነው? እዚህ ውስጥ እየተደረገ ያለው ምንድን ነው የሚለውም ማየት አለብን ማለት ነው። ስለዚህ አሁን እሱ ላይ ስለዚህ ስለ ጽንስ ማስወረድና አለማስወረድ የሚለው ያለው እንትን ሁልጊዜ ከመጽሐፍ ቅዱስ ጋር align የሆነ ነው። ስለዚህ እኛ ሁሌ ስናይ ማንኛውንም ነገር የምናየው ከመጽሐፍ ቅዱስ angle ነው። ሁልጊዜ ከእግዚአብሔር ቃል፣ የእግዚአብሔር ቃል ምን ይላል የሚለውን ነው ሁላችንም ማየት ያለብን። ስለዚህ በዛ sense መሄድ አለብን ማለት ነው። ሌላው ደግሞ እንግዲህ ፕሬዚደንት ትራምፕን በጣም ልዩ ያደረገውና boldly ወይ ደግሞ በጣም clearly ያስቀመጠው ነገር ምንድን ነው? እኔ ማቀው ወንድና ሴት ነው አለ። በቃ ምክንያቱም በቃ male and female ብሎ ነው በቃ boldly ያስቀመጠው። ያ ማለት ምን ማለት ነው? የእግዚአብሔር ቃል ሲናገር እግዚአብሔርም ነው የሚለው አለም Genesis ላይ እግዚአብሔርም ወንድና ሴት አድርጎ ፈጠራቸው ነው የሚለው። አለቀ። ይሄ የእግዚአብሔር ቃል ነው። ስለዚህ ይሄ clearly የሚያሳየው ምንድን ነው? የእግዚአብሔርን ቃል ነው። ይሄ ሰውዬ ቀጥታ straight አምጥቶ ከመጽሐፍ ቅዱስ ላይ ይሄ ሰዎች ይሄንን understand እንዲያደርጉ የተናገረው ማለት ነው። ይሄ ማለት ምን ማለት ነው? የእግዚአብሔር መንግስት የእግዚአብሔርን ቃል promote አደረገ። ስለዚህ this is what we need። ይሄን ነው የሚያስፈልገው። ምክንያቱም ዛሬ እኮ በጣም የሚገርማችሁ ሰው ነፃነት አለው የፈለገውን የማድረግ ነገር፣ እውነት ነው። ምክንያቱም ይህን ነፃነት ደግሞ እግዚአብሔር ነው የሰጠው። ግን ለሌሎች ሰዎች ይህንን በተለይ ደግሞ ለአዲሱ ትውልድ እንደዚህ ብሎ ማስተማር ትክክል ነው ብላችሁ ታምናላችሁ? አይደለም፣ ትክክል አይደለም። ምክንያቱም ሰዎች confused በሚሆኑበት ጊዜ ጾታቸው፣ ማንነታቸው ካላወቁት በቃ confusion ውስጥ ነው የሚገቡት። ያ confusion ደግሞ ምንድን ነው? ለእነሱ ብቻ አይደለም፣ ለሌላም ሰው ይተርፋል። አጠገባቸው ላለው ሰው ይተርፋል። ዛሬ እኮ የምናየው ነገር እኮ ብዙ ብዙ mess የምናየው እኮ ዓለም ላይ የምናያቸው ብዙ ነገሮች እኮ የዚህ product ናቸው። ሰው confuse በሚሆንበት ጊዜ ያን confusion ኑን ወዴት ነው ይዞት የሚመጣው? ወደ ህብረተሰቡ ነው የሚመጣው። ፕሬዚደንትም ሲሆን ጭራሽ ወደ nation ነው ይዞት የሚሄደው የሚመጣው። ስለዚህ እያንዳንዱ ሰው የእግዚአብሔርን principle አይቶ አውቆ ማደግ አለበት። ይህ ሲሆን ነው እኛ ደግሞ ይሄንን ለማስፈጸም የተቀመጥን ሰዎች ነን። ስለዚህ ዓለማውያኖች ወይ ደግሞ በዚህ በእኛ ባለንበት በእግዚአብሔር መንግስት የሌሉትን ሰዎች ማስተማር አለብን። እነዚህ ሰዎች ፖለቲካ ነው ይዘው የሚመጡት። አዎ ነገርኳችሁ። እኔ እንግዲህ የምኖረው ካናዳ ነው ብያችኋለሁ። እንዴት ትራምፕ እንደዚህ ያደርጋል? ይሄ ምን አይነት ሰው ነው? በጣም ብዙ ሰው በትራምፕ ያዘነ ብዙ ሰው አለ። አዎ እውነት ነው። Economically ሊጎዳ 25 ሰው ቀላል አይደለም። እንግዲህ ወደ ቶሮንቶ 500,000 ሰው ነው እንግዲህ ይሄ ነገር implement ካደረገው ወደ ግማሽ ሚሊዮን ሰው ስራ ያጣል። Economically impact አለው። ግን ምንም ይሁን እኛ position ኣችን ሁልጊዜ ጌታ እግዚአብሔር በሰጠን position ላይ ነው መቀመጥ ያለብን። I know አንዳንድ ነገሮች በቃ አንዳንዴ ሊያነቃንቁን ይፈልጋሉ። ግን የእግዚአብሔር ቃል ግን አይዋሽም፣ ትክክል ነው።
ስለዚህ እዛ ላይ ሆነን ነው ማንኛውንም ነገር promote ማድረግ ያለብን እንጂ ዓለም እንደሚያየው አይደለም እኔና እናንተ የምናየው። ምክንያት የእኛ አይን የዓለም አይን አይደለም፣ መንፈሳዊ አይን ነው ያለን፣ መንፈሳዊ እይታ ነው ያለን። ስለዚህ በተቻለን መጠን በየትኛው መንገድ ስንናገር ሁልጊዜ ከእግዚአብሔር point of view ነው መናገር ያለብን። ስለዚህ ዓለማውያኖችን የእግዚአብሔር መንግስት የምናስተምርበት ጥሩ አጋጣሚ ነው እንዲህ አይነት ነገሮች በሚመጡበት ጊዜ እንጂ እኛ ከነሱ ጋር ሆነን አዎ ትክክል አይደለም ይሄ እንደዚህ ነው ምናምን ብለን እግዚአብሔር በቀባው ላይ እጃችን የምናነሳ ከሆነ አደጋው ለእኛ ነው። ምክንያቱም መጽሐፍ ቅዱስ እንግዲህ ሲናገር አይታችኋል አለ ዴቪድ ሳኦልን እኮ የመግደል ብዙ ሁለት ሶስት አራት ጊዜ ጥሩ አጋጣሚ ነበረው። ግን ምንድን ነው ያደረገው? እግዚአብሔር በቀባው ላይ እጄን አላነሳም አለ። አያችሁ እንጂ እንደሱ ሀሳብ ቢሆን ኖሮ already execute ከማድረግ ወደኋላ አይልም። ስለዚህ እኛም እንግዲህ ዳዊት በ Old Testament ላይ ያንን ካደረገ እኔና እናንተማ በአዲስ ኪዳን እንዴት? ስለዚህ በተቻላችሁ መጠን እንዲህ አይነቱን ነገር criticize ከማድረግ በጣም መቆጠብ አለብን። ይሄን የምላችሁ አሜሪካ ላይ ብቻ አይደለም፣ እኛ ሀገርም ቢሆን የትኛውም ቢሆን ሁሉ ሰዎች በተለይ የሚመረጡ ሰዎች ከዚህ ከሚሊየን ከቢሊየን ህዝብ እኮ ነው የሚመረጡት። እነዚህ ሰዎች ሰው ዲሞክራሲ ስለሆነ vote ተደርገው no፣ የመጀመሪያው ነገር እግዚአብሔር ነው select የሚያደርገው። አለቀ። ይህ ደግሞ clearly መጽሐፍ ቅዱስ ላይ ያስቀምጦልናል። ስለዚህ በዚህ ሁላችንም understand ልናደርግ ይገባል። ስለዚህ አሁን ፕሬዚደንት ትራምፕን እንዴት ነው ለሌሎች ሰዎች የምናስረዳቸው? እንዴት ነው መናገር ያለብን? ሁልጊዜ ከመጽሐፍ ቅዱስ point of view ነው ሁላችን መሄድ ያለብን ማለት ነው። Okay፣ እንግዲህ በአራተኛ እንትን ይሄ ነበረ። በአምስተኛ እንግዲህ ሌላው ደግሞ birthright ወይ ደግሞ የመወለድ መብት በሚለው ላይ ማለት ነው። እንግዲህ ሁላችንም እንደምናውቀው ሰዎች እንግዲህ ከተለያየ ዓለም ይመጡና አሜሪካ ልጅ መውለድ ይፈልጋሉ። ዓላማው ምንድን ነው ያላችሁኝ እንደሆነ ያው የተወለደው ልጅ እዛ ከተወለደ በኋላ ያው nationality ያገኛል ማለት ነው፣ ወይ ደግሞ ዜግነት ያገኛል ማለት ነው። አይደለም እንዴ? ይሄ ነው የሚፈለገው። ግን ነገሩ በእግዚአብሔር ዓይን ስታዩት ግን ትክክል ነው ወይ ብላችሁ ስታስቡት በዓለማዊ ዓይን አዎ ትክክል ነው። ምክንያቱም ልጁ አፍሪካ ውስጥ ከሚወለድ or ሌላ እንደዚህ በጣም የሰለጠኑ ሀገሮች ጋር ውጪ ከሚወለድ እንደነዚህ አይነት ሀገሮች ቢወለድ ጥሩ advantage አለው ብለን ነው የምናስበው። ጥሩ ነው ማሰቡ እንደሱ። ግን መጽሐፍ ቅዱስ ግን በጣም የሚገርማችሁ እግዚአብሔር አይሳሳትም። ብዙዎቻችን በሚታይ ነገር ነው ከእግዚአብሔር መንገድ ውጪ ወጥተን ዛሬ ላይ የተቀመጥንበት አገር ራሱ የእግዚአብሔር ፍላጎት ነው ብዬ ለማለት በጣም በጣም ያዳግታል። ለምንድን ነው ይህን የምላችሁ መሰላችሁ? የእግዚአብሔር ፍላጎት የሆነበት ጊዜ አለ። ምክንያቱም መጽሐፍ ቅዱስ ላይ ለምሳሌ እንትናን ማን ነው አብርሃምን ወደማሳይህ ቦታ ሂድ አለው። በቃ ከዘመዶች፣ ከህዝቦች፣ ከአካባቢ ተለይተህ ውጣ አለው። አዎ እንደዚህ ተለይቶ ውጡ የሚባሉ ሰዎች አሉ። እኔ ስወጣ ግን በራሴ ሀሳብ ነው የወጣሁት። እኔ ስለ ራሴ ነው የምናገር ያለሁት። ምክንያቱም በዓለም ነበርኩኝ። በዓለም ስለነበርኩኝ በዓለም እንደሚኖሩ ሰዎች እይታ ነው ያየሁት። ስለዚህ አሁን ይሄ ነገር እዚህ ከመሆን ይልቅ እዚህ ውስጥ እንዲህ አይነት ችግር ከማይ ለምንድን ነው ሌላ ሀገር ሄጄ ከዚህ ችግር ማልርቀው ወይ ደግሞ ይሄን ነገር solve ማድረግ የምችለው በዚህ ምክንያት ነው ብዬ ነው ያሰብኩት። ዛሬ ላይ ግን በጣም የሚገርማችሁ ከስንት ዓመት በኋላ እንግዲህ ከ25 ዓመት በኋላ ላይ ዛሬ ላይ ሳስበው I was wrong፣ እኔ ትክክል አይደለሁም ብዬ ነው የምናገረው። ማለት ራሴ ፈቅጄው አይደለም፣ ግን የእግዚአብሔር ሀሳብ ነው ወይ አላውቅም። ሊሆን ይችላል፣ ላይሆን ይችላል። ግን ለምንድን ነው ይሄንን የምላችሁ? መጀመሪያ ላይ ዓለም እግዚአብሔር ሲፈጥር እያንዳንዳችን የት ጋር መወለድ እንዳለብን፣ የት አገር ከነማን ቤተሰብ የእኛ ምርጫ አይደለም፣ የእግዚአብሔር ምርጫ ነው። እግዚአብሔር ምርጫ ነው። አንዱ አፍሪካ ሊወለድ ይችላል፣ አንዱ ደግሞ ኤዥያ ሊወለድ ይችላል፣ እስያ ሊወለድ ይችላል፣ አንዱ አሜሪካ፣ ካናዳ፣ Europe ምናምን እንደዚህ እያለ እግዚአብሔር ሁሉን ነገር assign አድርጎ አስቀምጦታል። እኛ ግን በአይን ስናየው እንዴ ይሄ ሀገር ከዚህ ይበልጣል፣ ኦ እነዚህ ህዝቦች ከዚህ ይበልጣሉ፣ እነዚህ እነዚህ ብለን ነው calculate አድርገን የምንመጣው። እግዚአብሔር ግን አይሳሳትም። ሁላችንም ሲያስቀምጥ በአንድ ምድር ላይ ነው ያስቀምጠን።
በአንድ ምድር ላይ ነው ያስቀመጠን። ስለዚህ ምድር ምንም የተለየ ነገር የላትም። ስለዚህ ልዩነቱ ምንድን ነው ያላችሁኝ እንደሆነ በውስጣችን ያለው የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። እነዚህ ሰዎች እኮ እግዚአብሔር ልክ የፈጠራቸው እኩል፣ ሁላችንም እኩል አድርጎ ነው የፈጠረን እግዚአብሔር። ግን ያንን wisdom፣ እግዚአብሔር የሰጣቸውን ጥበብ ስለተጠቀሙበት አገራቸውን በእንደዚህ ሁኔታ take care ማድረግ ቻሉ። እኛ ደግሞ ያንን ጥበብ መጠቀም አልቻልንም። ስለዚህ ነው እኛ ዛሬ economically፣ socially፣ politically እንግዲህ ወደኋላ የቀረንበት reason ኑ ይሄ ነው። ምንም የተለየ ነገር የለውም። እንደኛው ሰው ናቸው እነሱም እኮ፣ ሁሉ እንትን ነው። አያችሁ፣ የእይታ ጉዳይ ነው። እኛ ያየነውና እነዚህ ሰዎች የሚያዩት ነገር የተለየ ስለሆነ ነው። ይሄ ነው ልዩነቱ ማለት ነው። ስለዚህ አሁን birthright የሚለው ምንድን ነው? ብዙ ሰው የሚያስበው ምንድን ነው? ለምሳሌ ሰውየው አፍሪካ ውስጥ እግዚአብሔር ያንን ሰውዬ ለምሳሌ አፍሪካ ውስጥ ወይ ኢትዮጵያ ውስጥ እንዲወለድ already design አድርጎ ሰጥቷል። እኛ ደግሞ በሚታይ ነገር ስለሆነ እንግዲህ በማህፀን ተይዞ ያ ልጅ የሆነ ቦታ ላይ እንዲወለድ እንፈልጋለን። ይሄ የእግዚአብሔር ሀሳብ ነው ወይ ስል በእውነቱ ለመናገር በጣም ያስቸግራል። ይሄ በቃ በስጋ የምናስበው፣ በሚታይ ነገር የምናስበው የራሳችን calculation እንጂ የእግዚአብሔር እጅ አለበት ብዬ ለማሰብ በጣም ከባድ ነው። እንግዲህ ይሄ የራሴ እይታ ነው። ስለዚህ ይሄ birthright የሚለው በእግዚአብሔር እይታ እግዚአብሔር ያስቀመጠለትን ነው ሰው ማግኘት ያለበት። በትክክለኛው ቦታ ላይ ነው ሰው መኖር መቀመጥ ያለበት። እኔ ዛሬ እኮ ሳስብ አንዳንድ ጊዜ ሙሴ እኮ እንትን ያለበት ቦታ ላይ፣ እግዚአብሔር ያስቀመጠበት ቦታ፣ እንዲሄድ የፈለገበት ቦታ ላይ ልክ በእግዚአብሔር እይታ ነው የሄደው። እና በእንደዛ አይነት እይታ ካልሆነ፣ እኛ በራሳችን እይታ የምንሄድ ከሆነ በጣም አደጋ ነው የሚሆነው። ለምን? በተቸገሩ ሰዎች ላይ ለምሳሌ ለነዛ ሰዎች እኮ እኛ መድህን ልንሆን የሚገባን ሰዎች ነን። እነዛን ሰዎች እኮ ነፃ ልናወጣ የሚገባን ሰዎች እንሆናለን እዛ የምንወለደው። እኛ ግን ያንን ኃላፊነት ሸሽተን ነው የምንወጣው። እኔ እንግዲህ የራሴን ሳስበውና በአብዛኛዎቻችን ውስጥ ያለው እንትን ይሄ ነው። የእግዚአብሔር ሀሳብ ግን ምንድን ነው? አንዳንድ ጊዜ በእንደዚህ አይነት ሁኔታ ውስጥ ሰው እንዲቀየር፣ እንዲለወጥ፣ እኛ ደግሞ ቀያሪዎቹ እኛ ነን። በቃ ሌላ ማንም ከሌላ ቦታ መጥቶ ምንም የእኛን ሀገር ወይ ደግሞ የእኛን continent ሊያስተካክለው የሚችለው ማንም የለም። አያችሁ፣ እኛ fail ስናደርግ ነው ሌሎች እንደገና እኛን ለመርዳትም or ለማጥፋት የሚመጡት። ይሄ ነው የሚታየኝ ያለው። እና ይሄ እይታዬ ከ25 ዓመት በፊት እንደዚህ አልነበረም የማየው። ምናልባት አሁን የነበረኝን እይታ ቢኖረኝ ኖሮ ኢትዮጵያ ውስጥ ያለው ነገር ሁሉ ምናልባት face አድርጌ ልቀጥል እችላለሁ። አላቅም፣ እግዚአብሔር ነው የሚያውቀው። ግን በዚህ የመንፈስ ጥንካሬ ግን አሁን ባለሁበት ያየሁት ነገር ግን ሰው በቃ በእውነት መውጣትም የለበትም ባይ ነኝ። ለምን? እነዚህ ሰዎች እኮ በራሳቸው ሀገር ሆነው ነው ይሄን ነገር ያደረጉት። ስለዚህ እኛም ደግሞ እግዚአብሔር ሰጥቶናል። ከዚህ የተሻለ ጥሩ አየር፣ ጥሩ ብዙ resource ሰጥቶናል። ግን ጥበቡ ነው የጎደለን። ስለዚህ እግዚአብሔርን ባወቅን ቁጥር ጥበብ ይኖረናል። ስለዚህ መጀመሪያ የጥበብ መጀመሪያ ምንድን ነው የሚለው መጽሐፍ ቅዱስ? እግዚአብሔርን መፍራት ነው ነው የሚለው። ስለዚህ እግዚአብሔርን መፍራት ካለን ከእነዚህ ሰዎች የበለጠ መኖር እንችላለን። በቃ ይሄ ነው የሚያስፈልገን። ስለዚህ birthright የሚለው እንትኑ ይሄ ነው ማለት ነው። እና በአብዛኛው እንግዲህ ምንድን ነው ሁልጊዜ ሌሎችንም በዚህ አጋጣሚ ልናስተምራቸው ይገባል እንጂ እኛም ከሌሎቹ ጋር ሆነን politically or socially ያየን ይሄ ነገር ትክክል አይደለም፣ ትክክል አይደለም ማለት የለብንም። ምክንያቱም እኛ ከነሱ የተለየንበት ምክንያት እነሱ የማያዩትን እኛ እናያለን። ይሄ ነው ልዩነታችን። ስለዚህ እኛ ባለንበት እይታ፣ እኛ በምንኖርበት መንግስት እይታ ነው የትኛውንም ነገር govern ማድረግ ያለብን፣ የትኛውም ቦታ ላይ ደግሞ እንትን መስጠት ያለብን በዚህ ሁኔታ ላይ ነው ብዬ ነው ማስበው። ስለዚህ ብዙ ይሄንን ከተረዳን እና ይሄን ካወቅን በምድር ላይ ምን እያደረግን ነው ማለት ነው? በቃ የእግዚአብሔርን ሀሳብ እናስፈጽማለን ማለት ነው። ስለዚህ የእግዚአብሔርን ሀሳብ ሊያስፈጽሙ የመጡትን መሪዎች ልክ እንደ ዳዊት በተቻለ መጠን እነዚህ ሰዎች ላይ ምንም አይነት የ criticism or ደግሞ ምንም አይነት እንትን መናገር የለብንም። ምክንያቱም እነሱ ቢያጠፉ ከዚህ በፊት እንዳልኩት፣ ከዚህ በፊትም ሁላችን እንደምናውቀው ተንበርክከን መጸለይ ነው ያለብን።
አይደለም እንዴ? በሀገራችን ላይ የሚሆነው ብዙ ነገር የማንደሰትበት፣ በአሜሪካ ላይ በተለያየ ቦታ የማንደሰት ብዙ ነገር አለ። ግን ቀጥታ መሪዎቹን በመቃወም አይደለም ያንን execute የምናደርገው። ምክንያቱም መጽሐፍ ቅዱስ ሲናገር የሚያስጨንቃችሁን በጸሎትና በምልጃ አስታውቁ እንጂ በአንዳች አትጨነቁ ነው የሚለው። ስለዚህ እኛ ምንድን ነው ማድረግ ያለብን? ተንበርክከን ጌታ ሆይ፣ እንዴ አዲስ እኮ የሾምከው መሪ እኮ እንዲህ እንዲህ ያን ነገር አመጣብን፣ እባክህ ይህንን ሀሳብ እንደው እንደገና እንዲያየው እባክህ እርዳን። ከዛ በኋላ እግዚአብሔር የእኛን ጸሎት ከሰማ በኋላ ሰውየውን ወደሚፈልገው መንገድ ማዞር ይችላል። ምክንያቱም ስልጣኑ ያለው እሱ ጋር ነው። ስለዚህ ከማንኛውም ባለስልጣን ጀርባ ያለው እግዚአብሔር ነው። ከንጉሶች ጀርባ ያለው እግዚአብሔር ነው። ልባቸውን ወደሚፈልገው ቦታ ያዋልላል ነው የሚለው። ስለዚህ በቃ ኃይሉ ያለው እሱ ጋር ስለሆነ ሁላችንም ወደዛ ነው እንትን ብለን መጮህ ያለብን። እኛም በተለይ በአደባባይ ላይ በተለይ ዓለማውያን እየሰሙን እንዲህ አይነት comment መስጠት በጣም ከባድ ነው። ስለዚህ እግዚአብሔር ይመስገን፣ እግዚአብሔር የወደደውን አደረገ። በአይን ስናየው አንዳንዱ ነገር አይመችም፣ ይጎመዝዛል። እንዳልኳችሁ እንግዲህ እኔ ካናዳ ነኝ። እንግዲህ በጣም ብዙ ነገር ነው በዚህ ዓመት እንግዲህ ሊሆን የሚችለው ብዬ አስባለሁ። ብዙ ሰው ከስራ ይወጣል፣ ብዙ mess ኦች ይቀጥላሉ። እንግዲህ 25% ቀላል አይደለም እና የካናዳ ኢኮኖሚ በጣም ይናጋል። ግን ከሁሉ በላይ ግን ከካናዳ በላይ የኛ ኢኮኖሚ ማይነቃነቅ ለዘላለም የሚኖር ኢኮኖሚ ስላለን ሁልጊዜ በዛ ላይ ሆኜ ነው ይሄኛውን ማየው። ስለዚህ ምንም አያስጨንቀኝም ማለት ነው። ስለዚህ ሁላችንም በዚህ እይታ ነው የአሜሪካን የፖለቲካ አካሄድ ማየት ያለብን። ስለዚህ መጨነቅ የለብንም። ምናልባት ከስራ ልንወጣ እንችላለን። ምናልባት በፊት የምናገኘው ነገር ላናገኝ እንችላለን። ኢየሱስ ጌታ ነው እስከ ዘላለም። ሁሉ ነገር የምናውቀው ምንድን ነው? መጋቢያችን አምላካችን ነው። የሰማዩ መንግስት የሚናወጥ አይደለም። ስለዚህ በዚህ ኮራ ብለን ምንም ይሁን ምን ምድር ላይ ለሚሆነው ነገር ምንም ክርስቶስ ከነገረን ነገር ውጭ የሚሆን ምንም ነገር የለም። የመጀመሪያው ነገር ጊዜያዊ ነው። ሁለተኛው ሁሉም ኃላፊ ነው። ስለዚህ ይሄ የሚጠፋ የሚሄድ ዓለም ላይ ስለሆነ ምንም ሊያስጨንቀን አይገባም። ስለዚህ message ይሄ ነው እና ባለፈው ጊዜ እንግዲህ በአሜሪካ ውስጥ እኔ ራሴ ከ2012 ላይ አሜሪካ ነበርኩኝ። 2017 ላይ ይቅርታ፣ 17 ላይ እንግዲህ ልክ ፕሬዚደንት ትራምፕ የመጣ ጊዜ ነው ወደ ካናዳ እኔም ራሴ የመጣሁት እና ሁሉ ለበጎ ነው። በእውነት እግዚአብሔር ይባረክ። እግዚአብሔር አይሳሳትም። አምላካችን አይሳሳትም። እንግዲህ ምናልባት ፕሬዚደንት ትራምፕ ባይመጣ ኖሮ እኮ ምናልባት እኔ እኮ እስካሁን ድረስ ከቤተሰቦቼ ጋር ላልገናኝ እችላለሁ። እስካሁን ድረስ ለቤተሰቦቼ ኢየሱስ ክርስቶስን አሁን እንደሚያውቁት ላልመሰክርላቸው እችል ነበር። ግን በየትኛውም መልኩ እግዚአብሔር ይባረክ። ስለዚህ አሁንም በዚህ ሰዓት በጭንቀት ያላችሁ አውቃለሁ፣ ቀላል አይደለም። እንግዲህ እኔም 7 ዓመት ከቆየሁ በኋላ ነው እንግዲህ ምናልባት ይሄ ቢሆን ያ ቢሆን ይሄ ቢሆን በቃ ያረጋጋኝ ያሳረፈኝ ጌታ ብቻ ነው። በቃ ሌላ ምንም የሚያሳርፋችሁም እሱ ነው። ስለዚህ ተንበርከኩ፣ ጸልዩ። ኢየሱስ ክርስቶስን ማታውቁ ኢየሱስ ክርስቶስ እባክህ በቃ እኔ ከአንተ ጋር ነኝ። እውነት ብዙ ሰዎች ሲናገሩ ሰምቻለሁ። አንተ ብዙዎችን ወደሚሻል ቦታ ወስዳቸዋል። እባክህ ወደ ልቤ ና፣ ወደ አእምሮዬ ና፣ እባክህ ተቆጣጠረኝ በሉና ጸልዩ። በቃ ይህ ቅርብ ነው። የእግዚአብሔር ቃል የሚለው ምንድን ነው? ሁሉ ከትንፋሻችሁ በላይ ቅርብ ነው ነው የሚለው እና ይሄ ሃይማኖት አይደለም። ብዙ ሰው የሚያስበው ሃይማኖት ነው የሚመስለው፣ አይደለም። በጠራችሁት ጊዜ የእግዚአብሔር መንፈስ ከተፍ ነው የሚለው። ስለዚህ እድል እየሰጣችሁ ነው። ስለዚህ በዚህ አጋጣሚ ወደ እግዚአብሔር ጋር የምትጠጉበት ጊዜ ነው። ስለዚህ አሜሪካ ውስጥ ያላችሁ በዚህ ሰዓት ወረቀት የሌላችሁ፣ በተለያየ ሁኔታ ላይ ጭንቀት ያላችሁ፣ ምናልባት የፕሬዚደንት ትራምፕ መምጣት እኔን affect ያደርገኛል ብላችሁ የምታስቡ፣ ኢየሱስ ክርስቶስ ከትራምፕ በላይ ነው። ትራምፕ ነው ኢየሱስ ክርስቶስን ያመጣው። ይቅርታ፣ ኢየሱስ ክርስቶስ ነው ትራምፕን ያመጣው። የቀባው ኢየሱስ ክርስቶስ ነው። ስለዚህ ምንም አያስደንግጣችሁ። በክርስቶስ ከሆናችሁ ምንም የሚያስደነግጣችሁ ነገር የለም። ለዚህ ነው ኢየሱስ ክርስቶስ ኑ ወደ እኔ ያለው።
ስለዚህ በዚህ አጋጣሚ የምነግራችሁ ነገር ቢሆን ኢየሱስ ክርስቶስን አዳኝ አድርጉና ተቀበሉ። ከአሜሪካ የበለጠ፣ ከካናዳ የበለጠ፣ ከ Europe የበለጠ ዓለም ነው የሚሰጣችሁ። በሱ መኖር ስትጀምሩ ይሄንን ዓለም ትንቁታላችሁ። በጣም ትንሽ ነው የሚሆንባችሁ። ስለዚህ በጌታ ፍቅር ለምናችኋለሁ፣ ከክርስቶስ በላይ ምንም አይነት መፍትሄ የለም። ስለዚህ ለእሱ ስጡት፣ እሱ ራሱ በቃ ያስመልጣችኋል። ስለዚህ በእሱ ውስጥ እስካላችሁ ድረስ አትናወጡም። ጸልዩ። እኔ እዛ በነበርኩበት ጊዜ seriously በጣም ነበር የምጸልየው። ምክንያቱም እንዲህ እንዲህ አይነቶች ነገሮች ናቸው በእውነት ጭንቅ ይሆናሉ፣ ግን ከእግዚአብሔር ጋር ያጣብቃችኋል። ለምን ዳዊትም አለ አለም እንዴ፣ ያስጨነቅከኝ ለካ ለበጎ ነበር አለ ካለፈ በኋላ። አንዳንዴ ነገሮች ካለፉ በኋላ እንኳን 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 ፕሬዚደንት ትራምፕ መጣ ነው እምለው። ለምን እሱ ባይመጣ ኖሮ ምናልባትም ልቆይ እችላለሁ፣ ወይ ደግሞ ምናልባት ሌላ ነገር ተፈጥሮ ሊሆን ይችላል፣ አላውቅም። እና የሚሆነው ነገር ሁሉ ለበጎ ነው። ጠላት ለክፉ ቢያደርገው እንኳን እግዚአብሔር ለበጎ ያደርገዋል። የእግዚአብሔር ቃል የሚለው ይሄንን ነው። ስለዚህ የእግዚአብሔር ልጆች ሆነው ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን ነው የሚለው። ስለዚህ የእግዚአብሔር ልጆች ሆኖ ለመጠራት ኢየሱስ ክርስቶስን አዳኝ አድርጎ መቀበል ያስፈልጋል። ስለዚህ ዝም ብሎ በማንኛውም እግዚአብሔር ውስጥ ማንኛውንም አይነት እግዚአብሔር ብሎ ለሚጠራ ሰው አይደለም ይሄ የተሰጠው። በኢየሱስ ክርስቶስ አምኖ የእግዚአብሔር ልጅነትን ለተቀበለ ነው። ስለዚህ በዚህ sense ነው መጸለይም ያለባችሁ። እና እኔ ራሴ ወደዚህ ስመጣ ታሪኬን already ጀምሬያለሁ። እንግዲህ በእያንዳንዱ ነገር ላይ ገና ከጠዋቱ ጀምሮ፣ እንግዲህ ከመርካቶ ጀምሮ እስከዚህ ድረስ የእግዚአብሔር ክንድ እንዴት እንደነበረ በእኔ ላይ ለማሳየት ታሪኬን ጀምሬያለሁ። ስለዚህ በአሜሪካ ከደረስኩ በኋላ እንግዲህ ወደዚህ ስመጣ ራሱ በህልም ነው የተመራሁት። በቃ በህልም ነው። በህልም መንገድ አየሁኝ። ኒውዮርክ ገባሁ። ከቴክሳስ ወደ ኒውዮርክ በአውቶቡስ ሄድኩኝ። ከዛ ከኒውዮርክ እንደገና ፕላትስበርግ የሚባል area አለ። ከዛ በእነሱ border ቀጥዬ መጣሁ 3 o'clock ላይ ሌሊት ላይ። ይሄ ሁሉ ያየሁት በቃ መንፈስ ቅዱስ ነው የመራኝ። ይህን ስላችሁ ቀልድ ነው የሚመስላችሁ። በእውነት ነው የምነግራችሁ። ምክንያቱም ይሄ በተለይ በጌታ ለሌለ ሰው ዝም ብሎ ሰዎችን convince ለማድረግ የተናገርኩት ነው የሚመስለው። ጭንቀት ነበረኝ። በቃ ሌሊት 3 o'clock ላይ እነሳለሁ፣ ጸልያለሁ። ጌታ ሆይ አንድ ነገር አድርግ። ከዛ ጸልዬ ተኛለሁ። ከዛ እግዚአብሔር በዛ በህልም እያንዳንዱ መንገድ information ይሰጠኝ ነበር። ከዛ ልቤ ሞላ። March ላይ ነው የመጣሁት። እግዚአብሔር ያሳያችሁ። በጣም ኃይለኛ ቅዝቃዜ በነበረበት ጊዜ ነው። እና እንግዲህ ታሪኬ ላይ እዛ ላይ ታዩታላችሁ። በቃ የእግዚአብሔርን እጅ ነው ያየሁት። እሱም ነው ለዚህ ክብር ያደረሰኝ። ለሱ ውለታም ነው ወጥቼ አሁን ዩቲዩብ ላይ ለማገልገል የምሞክረው። እና ለምን ሌሎች ሰዎች እንደኔው በጨለማ ላይ የነበሩ ሰዎች ብርሃን እንዲወጣላቸው ስለምፈልግ ይሄ ነው። እና ከዚህ ውጭ ሌላ ምንም ነገር ልላችሁ አልችልም። ከኢየሱስ ክርስቶስ ውጭ ሌላ ምንም ነገር የለም። ስለዚህ አትናወጡ፣ አትፍሩም፣ እኔም አምላክ እንደሆንኩ እወቁ ይላል እግዚአብሔር ቃል። ስለዚህ እረፉ፣ በሱ እንትን በሉ። ከዛ በኋላ ኢየሱስን ኃይሉን ታዩታላችሁ። የእግዚአብሔርን የመንፈስ ቅዱስን ኃይል ታዩታላችሁ፣ እንዴት እንደሚያስመልጣችሁ፣ እንዴት እንደሚመራችሁ። እና ምናልባትም እናንተ ደግሞ ነገ በተለያየ ቦታ ላይ ወጥታችሁ እውነት ነው ብላችሁ እንደገና ለዚህም ልትመሰክሩ ትችላላችሁ ብዬ አስባለሁ። እንግዲህ ለዛሬ የነበረኝ ፕሮግራም ይሄንን ይመስላል። እግዚአብሔር ይባርካችሁ ስላዳመጣችሁኝ። እንግዲህ በሚቀጥለው ጊዜ ደግሞ እግዚአብሔር ፈቅዶ ብንኖር ደግሞ በሌላ topic እመጣለሁ እንደ መንፈስ ቅዱስ ፍቃድ። ስላዳመጣችሁኝ እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ጌታ ነው፣ ትናንትናም ዛሬም ለዘላለም። እንግዲህ በየሄዳችሁበት ቦታ መስክሩ እላለሁ። መልካም ጊዜ ይሁንላችሁ። ተባረኩ።